እህታችን ለመስለም የምትፈልግ ነች። ኢንሻአላህ ሸሃዳዋን ስትቀበል አብረን ኢንሻአላህ እያገዝናት ዱዓ እያደረግንላት ማለት ነው እንድታሰል።
አሎ።
ነዓም፣ እንዴት ነሽ እህት?
ደህና ነኝ አልሐምዱሊላህ።
ሰላም ነው። ማን ልበል ስምሽን?
ዘይነባ እባላለሁ። ያኔ በአረብ ሀገር ስም ማለት ነው።
እሺ፣ የሀገር ቤት ስም ማን ነው?
የሀገር ቤት ስሜ ሙሉ ነው።
ሙሉ። እሺ፣ እንደው እስቲ እንዴት ነው ለማስለም የፈለግሽበት ምክንያቱን ልትነግሪኝ ትችያለሽ ባጭሩ?
አዎ፣ ያኔ ክርስትና በጣም እንትን ስለሆነ አልተመቸኝም። ያኔ አልፈለግኩትም ክርስትናው ማለት ነው። እውነተኛው ሙስሊም ስለሆነ ወደ ሙስሊም ለመዞር ስለፈለግኩኝ ነው።
ከቤተሰብሽ ሙስሊም አለ?
አይ የለም፣ ሁሉም ክርስቲያን ነው።
ሁሉም ክርስቲያኖች ናቸው። እሺ፣ እንግዲህ አረብ ሀገር ከመጣሽ በኋላ ነው ስለ እስልምና ማወቅ የጀመርሽው ወይስ እዛው ሀገር ቤት እየነበርሽ ስለ እስልምና የተማርሽው ነገር አለ፣ ያወቅሽው ነገር አለ?
አይ አረብ ሀገር ከመጣሁ በኋላ ነው እንጂ ኢትዮጵያ እያለሁ የማውቀው ነገር የለኝም።
አሀ፣ የት አካባቢ ነበርሽ?
መጀመሪያ ሳውዲ አረቢያ ሄጄ ነበር። ከዛ ወደ ሀገር ቤት ተመልሼ ደግሞ ቀጣይ ወደ ዱባይ መጣሁ። በቃ ሳየው ሙስሊም በጣም አሪፍ ነገር ሲሆን ያኔ ውስጤ ተነሳሳ።
አልሐምዱሊላህ አልሐምዱሊላህ። ማለትም ሳዑዲ አረቢያ እየነበርሽ ብዙ ነገር አወቅሽ። ከዛ ኢማራት ዱባይ ስትመጪ የበለጠ ሌሎች ነገሮች ታከሉልሽ። ወደ እስልምና ለመምጣት የሚገፋፋሽ ነገር ተከሰተ ማለት ነው።
አዎን አዎ፣ አልሐምዱሊላህ ውስጤ በጣም ደስ ነው ያለው። ያኔ ከክርስትና ወደ እስልምና ያለው እኔ እንጃ ልገልጸው
መካከል ለምሳሌ ኢስላምን ሙስሊምን ከክርስትና ልዩ የሚያደርጉ ብዙ ነገሮች አሉ። ከዚህ መካከል ለምሳሌ እኛ አንድ አላህን ነው የምናመልከው፣ ዒሳ ብኑ መርየም ኢሳ ወይ ደግሞ ኢየሱስን እናምንበታለን፣ ግን ነብይ ነው መልእክተኛ ብለን ነው የምናምነው። ከዚህ ውጭ ሌላስ ምንድን ነው? እስቲ እንደው የሳበሽ ነገር አለ፣ የምታስታውሽው ነገር ካለ?
ያኔ አሁን በክርስትና ማለት ነው ብዙ በዓላት የሚከበሩ አሉ። ማርያምን አሁን ደግሞ እንደ አማላጅነት እንደው በቃ ሚካኤል ምናምን የሚሆን ነገር ስላለ እኔ ያነው ሲጀመር አልተመቸኝም ነበረ። ያው ሄዳለሁ ቤተክርስቲያን እንደ ማንኛውም ሰው ጸልያለሁ፣ ግን ውስጤ በጣም አልተቀበለውም። ለዛ ነው ያኔ አንድ አላህ መሆኑን የዛኔ ያወቅኩት ማለት ነው።
ማሻአላህ በጣም ጥሩ። ኢትዮጵያ የት አካባቢ ነበርሽ?
ኢትዮጵያ ወሎዬ ነኝ።
ከወሎ እንግዲህ ወሎ ታዲያ ብዙ ሙስሊሞች ብዙ ክርስቲያኖችም ያሉበት ሀገር ነው። እዛ ሆነሽ እስልምናን ያለማወቅሽ የሚገርም ነው።
አዎ አላውቅም ነበር መጀመሪያ። እኔ ሳውዲ አረቢያ ሲቀጥል ወደ ዱባይ ደግሞ ዱባይ ስመጣ በጣም ይበልጥ ተነሳሳ ህሊናዬ ማለት ነው።
አልሐምዱሊላህ። እንግዲህ አሁን አንቺ የአላህን አንድነት ትመሰክሪያለሽ። ጠባን በዚህ ጋር ማወቅ ያለብሽ ጥቅም የለም ለጋብቻ ብለሽም አይደለም የምታሰልሚው።
አዎ።
አዎ እንደዛ ከሆነ ትክክል ስለማይሆን ብዬ ነው። ምክንያቱም አንድ ሰው ሲያሰልም ከልቡ እውነተኛ እስልምናን ከልቡ ተቀብሎት ከልቡ አምኖበት መሆን አለበት። ለዚያ ነው ማለት ነው።
አዎ ዋናው እምነት ነው።
ትክክል። እንግዲህ ከልብሽ አምነሽ ነው የመጣሽው።
አዎ አምኜበት ሁሉ ነገር ጨራርሼ ነው እንግዲህ ወስኛለሁ።
አልሐምዱሊላህ። አላህ አንድ አምላክ መሆኑን ከሱ ውጪ ልንገዛው የሚገባው እንደሌለ ከልብሽ አምነሻል።
አምኜበታለሁ።
ሙሐመድ የአላህ መልእክተኛ መሆናቸውን ከልብሽ አምነሻል።
አዎ አምኛለሁ።
ኢየሱስስ ኢሳ?
ያኔ ኢሳ እኔ እንጃ ብቻ ብዙም አላውቅም።
እሺ ኢሳ እንግዲህ ክርስቲያኖች የሚሉት ኢየሱስን አምላክ ነው ነው የሚሉት።
አዎ ያኔ
እኛ ሙስሊሞች ግን አምላክ አንለውም፣ የአምላክ ልጅም አንለውም። እኛ የምንለው የአላህ መልእክተኛ የአላህ ባሪያና ልክ እንደ ሙሐመድ፣ እንደ አብርሃም፣ እንደ ሙሴ፣ እንደ ኢስሐቅ፣ እንደ ያዕቆብ፣ እንደ ዮሐንስ፣ እንደ ዳዊት፣ እንደ ሰለሞን ሁሉ እንደነዚህ ሁሉ መልእክተኞች እና ነቢዮች እንደነሱ ሁሉ ነቢይና መልእክተኛ ነው ብለን ነው የምናምነው። ይህንን ከልብሽ ታምኛለሽ?
አዎ በክርስቲያን ደግሞ ጌታ ነው ነው የሚባለው።
አዎ እኛ ጌታ አይደለም ነው የምንለው። እኛ ጌታም አምላክም አይደለም፣ ነገር ግን መልእክተኛ ነው፣ አላህ የላከው መልእክተኛ ነው። አዎ ትክክል ነው። በልዩ ሁኔታ ነው የተፈጠረው። ይሄ እሱ በልዩ ሁኔታ ከእናት ብቻ ካለ አባት መፈጠሩ አምላክ አያደርገውም።
ለምሳሌ ብንመለከት አባታችን የመጀመሪያው የሰው ልጅ አባት አዳም ነው አይደል እንዴ?
አዎ።
እናትም አባትም የሉትም። ተአምር ነው ተአምር አይደለም?
ተአምር ነው።
እንደገና ሔዋንን ስትወስጂ ሐዋ እንላታለን። ከአባቷ ጎድን የተፈጠረችው እሷ አሁን ለምሳሌ እናት የላትም። ይሄም ተአምር ነው አይደል እንዴ?
አዎ።
እና በተአምር መፈጠር አምላክ አያደርግም ለማለት ፈልጌ ነው። አልሐምዱሊላህ አንቺ ይህንን ኢየሱስ አምላክ ሳይሆን የአላህ ባሪያና መልእክተኛ መሆኑን ከልብሽ አምነሻል።
አዎ፣ እንደኛ ፍጥረታት መሆኑን በጣም አምኜበታለሁ።
በጣም ጥሩ። እንደኛው ሁሉ ፍጥረት ነው፣ ፈጣሪ ሳይሆን ፍጥረት ነው። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ።
እሺ እንግዲህ እኔ የምላቸውን ቃላቶች በአረብኛ ከኔ ጋር ትሄድና በአማርኛ ደግሞ እንላለን ማለት ነው። የምስክርነት ቃል እስልምና ወደ እስልምና የሚያስገቡሽ ቃላቶች።
ኢንሻአላህ።
እሺ፣ አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ኢላ
ኢላ
አላህ
አላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉህ።
እሺ እንደገና በአማርኛ ከኔ ጋር ትያለሽ።
እሺ።
አላህ
አላህ
ከሱ ሌላ
ከሱ ሌላ
በሐቅ
በሐቅ
ሊመለክና
ሊመለክና
ሊገዙት የሚገባው
ሊገዙት የሚገባው
እውነተኛ አምላክ የለም
እውነተኛ አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ
የአላህ
ባሪያና
ባሪያና
መልእክተኛ ናቸው ብዬ መሰክራለሁ።
መልእክተኛ ናቸው ብዬ መሰክራለሁ።
ዒሳ
ዒሳ
ኢብኑ መርየም
ኢብነ መርየም
ኢየሱስ
ኢየሱስ
የአላህ
የአላህ
ባሪያና
ባሪያና
መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አልሐምዱሊላህ እንኳን አላህ ስብሓነሁ ወተዓላ ወደ ዲን አልእስላም አመጣሽ እናቴ።
አሚን አሚን።
አልሐምዱሊላህ። ይኸውልሽ እንግዲህ ዲን አልእስላም የተፈጠርሽበት ሃይማኖት ነው። የሰው ልጅ የተፈጠረበት ሃይማኖት ነው። ሁሉም ሰው ሁሉም ፍጥረታት የተፈጠሩት ሙስሊም ሆነው ነው። እንደምታውቂ ሁሉ ክርስቲያን ነሽ። አንድ ክርስቲያን እስካልተጠመቀ ድረስ ክርስቲያን መሆን ይችላል? አይችልም። ክርስትና ያጠምቁታል። ገና ህፃን ልጅ ከሆነ 40 ዓመት፣ ሴት ልጅ 40 ቀን፣ ሴት ልጅ ከሆነች ደግሞ በ80 ቀን ይጠምቋታል አይደል እንዴ?
አዎ።
አዎ፣ ይሄ የሚያደርጉት ሙስሊም ሆኖ ስለሚፈጠር እኮ ነው።
በደንብ ነው ሁሉን ነገር ተረድቼው አውቄው ነው ወደዚህ እምነት።
አልሐምዱሊላህ አልሐምዱሊላህ። እንኳን አላህ ወደ ዲንሽ ወደ ሐቁ መለሰሽ። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ ረቢል ዓለሚን አሚን።
አላህ ይባርክሽ። እንግዲህ በርትተሽ ስለ ሰላት ምናምን ተምረሻል? አሰጋገድ?
አይ ብዙም አላውቅም።
እሺ እንግዲህ ጓደኞች አሉሽ? ሴቶች ጓደኞች?
እዚህ?
አዎ።
አዎ፣ ብዙም ያኔ ሙስሊም ነች፣ ግን እንደኔ ከክርስትና ወደ እስልምና ነው የመጣችው። ብዙም አታውቅም።
እሺ በጣም ጥሩ። የምታውቀውን ያህል ታስተምርሻለች። እኛም ዋትሳፕ አለሽ አይደል?
አዎ አለኝ ኢንሻአላህ።
አሃ ቅድም ራሱ ምልክት የሰጠሽኝ በዋትሳፕ ነው። በሱ ኢንሻአላህ ዋይፋይ ስላለሽ አስገባሽና group እህቶችሽ ያስተምሩሻል ኢንሻአላህ፣ ሙስሊም እህቶች።
ኢንሻአላህ።
አብሽሪ፣ አላህ ብርታቱን ይስጥሽ። አላህ ስብሓነሁ ወተዓላ ኸይር ላይ ያኖርሽ። አይዞሽ፣ አብሽሪ ኢንሻአላህ።
ኢንሻአላህ አሚን።
አዎ ሰላትንም መስገድ መጀመር ስላለብሽ እንግዲህ ሙስሊም መስገድ አለበት ለአምላኩ ለአላህ ስብሓነሁ ወተዓላ። ኢንሻአላህ ሰላትሽንም መጀመር ይኖርብሻል ማለት ነው።
ሁሉን ነገር።
እሺ እንግዲህ አላህ ይጠብቅሽ፣ አላህ ኸይር ላይ ያኑርሽ ሁሌም።
አሜን አሜን። ሁላችንንም።
አሚን። ከክፉ ይጠብቅሽ አላህ ስብሓነሁ ወተዓላ ኸይር ላይ ያኑርሽ።
አሜን አሜን።
እስልምና የእውቀት አምልኮ ነው፣ የእውቀት ዲን ነው። እናም እውቀት ላይ ተመስርተን ነው አላህን ስብሓነሁ ወተዓላ የምናመልከው። እናም ይህንን እውቀት ደግሞ ማግኘት ያስፈልጋል፣ መማር ያስፈልጋል። ዝም ብሎ በደፈናው በጭፍን ሳይሆን አላህን የምናመልከው በእውቀት ላይ ተመስርተን ስለሆነ ኢንሻአላህ ቀስ እያልሽ አንድ በአንድ እየተማርሽ ትሄጃለሽ ኢንሻአላህ።
ኢንሻአላህ እንዴ ተስፋ አለኝ ሁሉንም ለማወቅ።
ኢንሻአላህ ታውቂያለሽ፣ ትማሪያለሽ። አብሽሪ ኢንሻአላህ።
ኢንሻአላህ አልሐምዱሊላህ።
እሺ ኸይር ላይ አላህ ያኑርሽ። በርቺ በርቺ በርቺ።
ኢንሻአላህ አሚን።
እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም።
እሺ እንግዲህ እንደሰማችሁት እቺ እህታችሁ አልሐምዱሊላሂ ረቢል ዓለሚን አስልማለች፣ ወደ እስልምና ገብታለች። ከክርስትና ወደ እስልምና የመጣች ነች። አልሐምዱሊላህ እንኳን አላህ አመጣት። አላህ ስብሓነሁ ወተዓላ እንኳን ወደ እስልምና መጣሽ እላታለሁ። ቆይ እንኳን አላህ በሰላም አመጣት። እንግዲህ እኛም እችንና መሰል እህቶቻችንን ማደፋፈር ወይ ደግሞ ማበረታታት ያስፈልገናል። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን፣ ኸይሩን ይወፍቃት። እኛም ደግሞ ዱዓ ልናደርግላት ይገባናል። ነው አይደለም? ተሳስቻለሁ። ኢንሻአላህ አልተሳሳትኩም። እንኳን ደህና መጣሽ። እናም ወንድሞቼና እህቶቼ ዱዓ አድርጉላት። እንደው በዚህ አጋጣሚ ለአንድ ሰው አስተያየት ለመስጠት እድል ሰጣለሁ። ምን ማድረግ አለብን በሚለው ዙሪያ እህት ወንድሞቻችንን ወደ እስልምና ለመጋበዝ ምን ማድረግ አለብኝ፣ ከኔ የሚጠበቀው እያንዳንዳችን ከኔ የሚጠበቀው ምንድን ነው ለሚለው እድል ለመስጠት እሞክራለሁ። እንግዲህ ኢንሻአላህ በመሀል ገብቶ አስተያየት መስጠት የሚፈልግ request ማድረግ ይችላል። አስገብቼው አስተያየቱን መስጠት ይችላል። እስከ 1 ወይ ደግሞ 2 ደቂቃ ጠብቃለሁ፣ ያለበለዚያ እዘጋለሁ ማለት ነው። እንግዲህ ወንድሞቼ መሳተፍ የሚፈልግ እስኪመጣ ድረስ አላህ ሱብሓነሁ ወተዓላ ይወፍቀን። ተመልከቱ፣ ይሄ ፕሮግራም ከተጀመረበት ሰዓት ጀምሮ አልሐምዱሊላህ ቁጥር ስፍር የሌላቸው ወንድምና እህቶች ወደ እስልምና እየመጡ ነው። በዚህ ብቻ፣ በዚህ ፕሮግራም ብቻ፣ በዚህ የማንቂያ ደወል ባልነው በዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሁሉንም ካፊሩን ከእንቅልፍ የሚያነቃ፣ ከገባበት መደናገር የሚያወጣ፣ አላህ ሱብሓነሁ ወተዓላ ከባጢል ወደ ሐቅ የሚያመጣው፣ ከጨለማ ወደ ብርሃን የሚያመጣበት ደወል ያደርግልን ያ ረቢ አላህ። እናም ኢንሻአላህ ይሄ ፕሮግራም ራሱ ከተጀመረ አመት ሳይሞላው ተመልከቱ፣ እጅግ በጣም ብዙ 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 ወንድምና እህቶቻችሁ አስልመዋል። እንደገና ከፍረው የነበሩ ወደ ኢስላም ወደ እስልምና ተመልሰዋል። ስለዚህ እኛም በተቻለ መጠን እንግዲህ እንደዚህ አይነት ወንድምና እህቶቻችንን ምን ማድረግ አለብን? አሁን ማደፋፈር፣ እንኳን ደህና መጣችሁ ብለን አላህን ሱብሓነሁ ወተዓላ ዱዓ ልናደርግላቸው ይገባናል። ከኛ የሚጠበቀው ይሄ ነው። አላህ ይባርካችሁ። እንግዲህ ዱዓ እያደረጋችሁላቸው እንደገና ደግሞ ዱዓ እያደረጋችሁላቸው ኢንሻአላህ በርትታችሁ አበረታቷቸው ይገባል። ይህንን እና መሰል ቪዲዮዎችን ስናገኝ ምን ማድረግ አለብን? አዎን share ማድረግ አለብን። ይሄ ምናልባት አንድ ሰው ጋር ይደርስና ሄዶ ሄዶ አንድን ሰው ከኩፍር ያነቃውና ይሄ ደወል ማለት ነው ኢስላም ወደ እስልምና ገብቶ ይሄ ሰው ባንተ ወይ ደግሞ ባንቺ ሰበብ በማስለሙ አላህ አጅሩን ስብሓነሁ ወተዓላ ይከትብልሃል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ምን ብለዋል ሰለላሁ ዐለይሂ ወሰለም?
لأن يهدي الله بك رجلا واحدا خير لك من حمر النعم። ባንተ ሰበብ አንድ ሰው ቀጥተኛውን መንገድ ቢይዝ አላህ ስብሓነሁ ለሆነለት ሰው خير لك من حمر النعم ከቀያይ ግመሎች ይሻልሃል ብለዋል። እንግዲህ አሁን በአሁኑ ሰዓት እነዚህ አይነት ግመሎች በሚሊዮኖች በሚቆጠሩ ገንዘቦች እስከ መሸጥ ድረስ ደርሰዋል። ተመልከቱ፣ አላህ ስብሓነሁ ወተዓላ ያደረገልን አንድን ሰው ወደ ኢስላም በመጋበዝ፣ አንድን ሰው ወደ ኢስላም እስልምናን በማስተዋወቅ አላህ ስብሓነሁ ወተዓላ ይህንን የመሰለ ትልቅ አጅር ይከትብልናል ማለት ነው። አንድን ሰው ከእሳት ከጀሃነም ታደግን ማለት ነው። ከጨለማ ወደ ብርሃን እንዲወጣ፣ እንደገና ይሄ ሰው ምናልባት ያገባል ወይ ደግሞ ትዳራለች፣ ትወልዳለች፣ ዘሮቻቸው ይባዛሉ። የነዚህ ሰዎች አጅር ሁሉ እናም እነዚህ የሱ ልጆች የሱ ዘርዘሮች ሁሉ በአንተ አጅር ውስጥ ይሆናሉ ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይር ላይ ያቆየን። እንደዚህ አይነት ስራ ሰርተን አላህ ስብሓነሁ ወተዓላ ከሚመነዳቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። يا حي يا قيوم يا ذا الجلال والإكرام. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم اجعلنا مفاتيح للخير مغاليق للشر. يا الله يا حي يا قيوم يا الله ለደግ ነገር በር የምንሆን ቁልፍ የምንሆን አድርገን፣ ለክፉ ነገር ደግሞ በሩን የምንዘጋ፣ መጥፎን ክፉን ነገር የምናደርግ አድርገን يا الله يا حي يا قيوم يا ذا الجلال والإكرام. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ያ አላህ እኛ ጀነትና ያንተን ውዴታ እንጠይቀሃለን ከጀሃነም እሳትና ከአንተ ቁጣ ያ ረቢ ባንተው መጀን እንላለን፣ ባንተው እንጠበቃለን። يا حي يا قيوم يا ذا الجلال والإكرام. ربنا አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ኢንሻአላህ እንግዲህ እዚህ ላይ የሚመጣው comment አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን፣ ከመጥፎ ነገር ያርቀን። አላህ ስብሓነሁ ወተዓላ እናንተንም በዚህ በኸይር ስራ ላይ የምትተባበሩትን፣ በዚህ በኸይር ስራ ላይ ብዙ የምትሰሩትን ወንድምና እህቶች አላህ ስብሓነሁ ወተዓላ ጀዛችሁን ጀነት ያደርገው፣ ከጀነት ውስጥም ጀነተል ፊርደውስ ያደርግላችሁ። በርቱ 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 በርቱ። አላህ ያበርታን ሁላችንንም። በኸይር ላይ እንትጋ፣ በኸይር ላይ እንሽቀዳደም። ከተሽቀዳደምን ደግሞ አላህ ስብሓነሁ ወተዓላ ያደርሰናል። ወሳቢቁ ብሎ አላህ ስብሓነሁ ወተዓላ ወሳሪዑ ብሏል። ወሳቢቁ ኢላ ጀነቲን ዐርዱሃ ሰማዋቱ ወልአርድ ኡዒደት ሊልሙተቂን። ወደ ጀነት ተሽቀዳደሙ። ያቺ ጀነት ደግሞ ስፋቷ በምድሮችና ከሰማዮች በጣም ሰፊ የሆነችውን ወደዛች ወደ ጀነት ተሽቀዳደሙ ብሏል። እንግዲህ አላህ ስብሓነሁ ወተዓላ እንደዛ ወደዛ ከሚሽቀዳደሙ ያድርገን። ያ ሐዩ ያ ቀዩም። ሰዎችን ደግሞ ወደ ሐቅ የምንጠራ፣ ከስህተት ሰዎችን የምናነቃ የምናስተምር አላህ ስብሓነሁ ወተዓላ ያድርገን። እንግዲህ መበርታት አለባችሁ። አላህ ስብሓነሁ ወተዓላ ይወፍቃችሁ እላለሁ። አላህ በኸይር ላይ ያበርታን። አላህ ስብሓነሁ ወተዓላ ከክፉ ያርቀን። ብዙ ሰዎች invite እየጠየቁ ነው። እኔ ያስገባችኋለሁ፣ እናንተ ግን መግባት አልቻላችሁ። እንግዲህ ከኔ ያለመሆኑን በዚሁ አጋጣሚ እወቁ። አላህ ይወፍቃችሁ። እናም በርቱ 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 በርቱ፣ በኸይር ስራ ላይ እንበርታ። በዚህ አይነት ስራ ላይ እንሽቀዳደም፣ እንሽቀዳደም። አላህ ስብሓነሁ ወተዓላ ይወፍቀን። እንሽቀዳደም፣ ወደ ኸይር ስራ በርቱ፣ ተሽቀዳደሙ እባካችሁ ወደ ኸይር ስራ። አላህ ስብሓነሁ ወተዓላ ይሄንን የከፈተልንን በር ተመልከቱ። ሱብሓነላህ፣ ይሄ ስደት ምን አይነት ብዙ እድሎችን አላህ ስብሓነሁ ወተዓላ በዚህ ስደት እንደሰጠን። አዎ ብዙ የሚያሳምሙ፣ ብዙ ውስጥን የሚጎዱ ነገሮች አሉ። ነገር ግን ኸይሩ ይበዛል። ሱብሓነላህ፣ ነገር ግን ኸይሩ ይበዛል፣ ኸይሩ ይበዛል። እናም በርቱ፣ ይሄን እድል እንጠቀም። ብዙ ወንድሞቻችንና እህቶቻችን በኋላ እየተጸጸቱ ነው። ለምሳሌ ይሄም ማለት ከዚህ ከሄዱ በኋላ ለምሳሌ ሀገር ቤት ኔትወርክ እንደ ልብ የለም፣ data ውድ ነው፣ እንደ ሀገሩ ህዝብ ማለት ነው፣ ከአቅም በላይ ነው። መማር አልቻሉም፣ ማስተማርም አልቻሉም። እና እኛን ደግሞ ይህንን እድል የሰጠንን አላህ ሱብሓነሁ ወተዓላ እናመሰግነዋለን። አልሐምዱሊላህ። ሳያልፍ እንጠቀምበት። ይሄ እድል ሳያልፍ እንጠቀምበት። ተመልከቱ፣ እቺ እህታችሁ አሁን ያሰለመችው በዚሁ አይነት ሰበብ ነው። አንዱ ለአንዱ share ሲያደርግ፣ አንዱ ከአንዱ አንዱ ሲያሰማ፣ በዚህ አይነት መልክ ሲተላለፍ ነው አንዱ ወደ አንዱ እያስተላለፈ ዛሬ ድረስ ደርሶ አልሐምዱሊላህ ረቢል ዓለሚን። ይጠብቀን አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እገዛውን ያድርግልን። እናም ኢንሻአላህ እኛም ከዚህ እድል ትልቁን እድል ከዚህ እድል ካገኘነው እድል ማለትም ከዚህ ከስደት እየተማርን ያለነውን ለሌሎችም ለማስተማር ለሌሎችም ለማሳወቅ የምናደርገው ጥረት ብዙና ከፍተኛ መሆን አለበት ባለን አቅም። እናም ጀዛኩሙላህ ኸይር እላለው። ብዙ እህቶች ብዙ ወንድሞች ለመግባት ሞክረው እምቢ ብሏቸው ነው መሰለኝ። ምናልባት አጠቃቀሙን ካለማወቅም ሊሆን ይችላል። ካሜራ ሞባይል ወደ ጎን መሆን አለበት፣ በቀጥታ አይደለም። በጎን በኩል ከሆነ ይገባል ወዲያው። እናም ኢንሻአላህ በዛ አይነት ለመግባት ሞባይልሽን ይኸውልሽ ነኢማ፣ ሞባይልሽን በጎን አድርጊው። ሞባይልሽ እንደዚህ ከነበረ በዚህ መልክ ነው የምትይዥው፣ ወደ ጎን ማለት ነው። በዚህ መልክ ይያዛል፣ ያን ጊዜ ይገባል ማለት ነው። እንደዚህ እንዳትይዥ ሞባይልሽን በቀጥታ በዚህ አይነት መልክ ሳይሆን፣ ለምሳሌ ይሄ ነው ፌስቡክ፣ በዚህ መልክ ሳይሆን ወደ ጎን ስታደርጉ በቀጥታ ይገባላችኋል ማለት ነው። Invite የማደርገው ነገር ማለት ነው። ጀዛኩሙላህ ኸይር፣ በርቱ። አላህ ይወፍቀን። አላህ ስብሐነሁ ወተዓላ ወደ ኸይር የምንጣራ፣ ከክፉ የምንገስጽ፣ የምናስጠነቅቅ ያድርገን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም ብያለሁ። ደግሜ ደጋግሜ ጀዛኩሙላህ ኸይር ለማለት እፈልጋለሁ። አላህ ስብሐነሁ ወተዓላ በኸይር ላይ የምንበረታ ከክፉ የምንርቅ አላህ ስብሐነሁ ወተዓላ ያድርገን። አልሐምዱሊላህ ረቢል ዓለሚን። Share እያደረጋችሁ ከዛ በኋላ ኢንሻአላህ አላህ ይቀበለን ሁላችንንም። ባረከላሁ ፊኩም። እንግዲህ በዚህ አይነት መልኩ እህታችሁ ዛሬ አልሐምዱሊላህ እስልምናዋን ተቀብላለች። ዱዓ አድርጉላት፣ አላህ ያበርታት፣ አላህ ስብሐነሁ ወተዓላ ጽናቱን ይስጣት። እኛንም የኸይር በርን ከፋቾች የክፋትን በሮች ዘጊዎች አላህ አድርጎ ይከትበን። እንግዲህ በዚህ አጋጣሚ መጨረሻ ላይ እንግዲህ እንኳን አላህ ስብሐነሁ ወተዓላ ለዚህ ያበቃን እያልኩኝ ጀዛኩሙላህ ኸይር። አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ በጤና ያገናኘን፣ በኸይር እንደገና ያገናኘን በመሰል ፕሮግራሞች። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።